አርዕስተ ዜና። በአፋርና በኢሳ ጎሳ መካከል የሰላም ስምምነት ተፈረመ። በወላጅ አባቷ ከነ ሕይወቷ ልትቀበር የነበረችው ሕፃን በሕይወት ተገኘች። በዱባይ በ75 ዓመታት ውስጥ ከፍተኛ መጠን ያለው ዝናብ ተመዘገበ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። በአፋርና በኢሳ መካከል ዘላቂ የተኩስ አቁም ለማድረግ ስምምነት ላይ ተደረሰ። በሁለቱ ወንድማማች ህዝቦች መካከል ለረጅም ጊዜያት እየተፈጠረ ያለውን ደም አፋሳሽ ግጭት በዘላቂነት መፍትሄ ለማበጀት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጀመረውን እንቅስቃሴ በማጠናከር በአፋርና በኢሳ በኩል ያሉ ታላላቅ ኡጋዞችና መሪዎች የተሳተፉበት ሰፊ ውይይት በአልናሃሪ ሆቴል ተከናውኗል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አማካኝነት ለአንድ ቀን ከግማሽ በተካሄደው ጥልቅ ውይይት የሁለት ወንድማማች ህዝቦች ግጭት በዘላቂነት እንዲያበቃ የተኩስ አቁም ስምምነት ለማድረግ በመግባባት ላይ መድረስ ተችሏል። በውይይቱ ላይ የሁለቱም ህዝቦች የጎሳ መሪዎች፣ ኡጋዞች፣ የጠቅላይ ምክር ቤቱ ፕሬዝዳንትና ተቀዳሚ ምክትል ፕሬዝዳንቱን ጨምሮ የፕሬዝዳንቱ ልዩ አማካሪ ኡስታዝ አቡበከር አህመድ እና ሌሎች አመራሮች በተገኙበት ውይይት የተካሄደ ሲሆን ከመንግስት በኩልም ከሰላም ሚኒስቴር በኩል ታዛቢዎች ታድመውበታል። የሁለቱም ህዝቦች ከፍተኛ የጎሳ መሪዎች ይህን ስምምነት መሬት ላይ ለማውረድ በጠቅላይ ምክር ቤቱ ሰብሳቢነት ዳግም በመገናኘት የትግበራ ሂደቱንና ቀጣይ ሂደቱን አቅጣጫ ለማስቀመጥ ከስምምነት ላይ ደርሰዋል። የሁለቱ ህዝቦች በሃይማኖትም በባህልም የተቀራረቡ ወንድማማች ህዝቦች ሆነው ሳለ የተፈጠሩ ባሉ ግጭቶች ለረጅም ዓመታት የሰው ህይወት እየጠፋ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም እንደ ሃይማኖት ተቋም የሚጠበቅበትን ኃላፊነት ለመወጣት የሁለቱን ወንድማማች ህዝቦች ግጭት በዘላቂነት ለማስቆምና መፍትሄ ለማበጀት ሰፊ ስራዎችን በመስራት ላይ ይገኛል። በዛሬው ዕለትም የተደረሰውን የተኩስ አቁም ስምምነት ተግባራዊ ሆኖ በዘላቂነት የሰላሙ አየር በሁሉም ወገኖች ዘንድ ይተነፈስ ዘንድ ሁሉም በዱዓ ሊያግዝ እንደሚገባ ጥሪውን ለማቅረብ እወዳለሁ ሲል የጠቅላይ ምክር ቤቱ የፕሬዝዳንቱ ልዩ አማካሪ ኡስታዝ አቡበከር አህመድ ተናግረዋል። የ1 ዓመት ልጁን ከነ ህይወቷ ሊቀብር የነበረው ወላጅ አባት በቁጥጥር ስር ዋለ። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በቤንች ሸኮ ዞን የሰሜን ቤንች ወረዳ ፖሊስ አዛዥ ረዳት ኢንስፔክተር አለማየሁ አማረ ለክልሉ ፖሊስ የህዝብ ግንኙነትና ኮሚኒኬሽን እንደገለጹት በወረዳው ኩሶሎ ቀጭኑ መንደር ሚያዝያ 10 ቀን 2016 ዓ.ም ከቀኑ 11 ሰዓት ላይ በባልና ሚስት መካከል በተፈጠረው ጸብ ምክንያት የወንጀል ድርጊቱን ለመፈጸም ሙከራ ማድረጉን አስረድተዋል። አዛዡ አክለውም በባልና ሚስቱ መካከል በተፈጠረው ጊዜያዊ ጸብና እናት የ1 ዓመት ሴት ህፃን ልጅ ጥላ በመጥፋቷ ወላጅ አባት ቲቲዮስ ኪያግላስ የተባለው ተጠርጣሪ የ1 ዓመት ህፃን ልጁ እያለቀሰች ስታስቸግረው በሁኔታው ተበሳጭቶ የ1 ዓመት ልጁን በህይወት ለመቅበር ጉድጓድ ሲያዘጋጅ የተመለከቱ የአካባቢው ነዋሪዎች ለፖሊስ ጥቆማ ይሰጣሉ። ፖሊስ በደረሰው ጥቆማ መሰረትም ተጠርጣሪውን ጉድጓድ እየቆፈረ እያለ በቁጥጥር ስር እንዲውል በማድረግ ህፃኗን ጉዳት ሳይደርስባት መታደግ መቻሉንና በተጠርጣሪው ላይ ምርመራ እየተጣራበት እንደሚገኝ አስረድተዋል። ፖሊስ የህፃኗን ወላጅ እናቷን እያፈላለገ ሲሆን ህፃኗ በአሁኑ ሰዓት ሰሜን ቤንች ወረዳ ፖሊስ እንክብካቤ እያደረገላት እንደሚገኝ የገለጹት ፖሊስ አዛዡ በቤተሰብ መካከል አለመግባባቶች በሚፈጠሩበት ወቅት ችግሩን በመነጋገር መፍታት ይገባል ሲሉ ፖሊስ አዛዡ መልእክታቸውን አስተላልፈዋል። ራይድ እና ቪዛ የትራንስፖርት ክፍያን ለማቀላጠፍ መጣመራቸውን አስታወቁ። ራይድ እና ቪዛ የትራንስፖርት ክፍያን ለማቀላጠፍ መጣመራቸውን ሚያዝያ 11 ቀን 2016 በሸራተን አዲስ በተደረገው የትብብር ማብሰሪያ መርሃ ግብር ላይ አስታውቀዋል። በኢትዮጵያ ቀዳሚው የትራንስፖርት አገልግሎት አቅራቢ ድርጅት ራይድ እና ታዋቂው ዓለም አቀፍ የዲጂታል ክፍያ ተቋም ቪዛ ጎብኚዎች፣ በኢትዮጵያ የሚኖሩ የውጭ ዜጎችና የዲያስፖራ ማህበረሰብ አባላት የትራንስፖርት ክፍያቸውን በራይድ መተግበሪያ አማካኝነት ለመፈጸም የሚያስችላቸውን ጥምረት በዛሬው ዕለት አብስረዋል። ይህ ጥምረት ጎብኚዎች፣ በኢትዮጵያ የሚኖሩ የውጭ ዜጎችና ዲያስፖራዎች የቪዛ ካርዳቸውን ብቻ በመጠቀም የመጓጓዣ ክፍያቸውን እንዲያከናውኑ አስተማማኝና ቀልጣፋ አማራጭ የማቅረቡ ጥምረት ጅምር ነው ተብሏል። በዚህም መንገደኞች ስለ ገንዘብና ምንዛሬ ሳይጨነቁ በኢትዮጵያ አርኪ ቆይታ እንዲኖራቸው ያግዛል። የራይድ ዋና ስራ አስፈጻሚ ሳምራዊት ፍቅሩ ለጎብኚዎች፣ በኢትዮጵያ ለሚኖሩ የውጭ ሀገር ሰዎችና ለዲያስፖራ አባላት ይህንን አስተማማኝና ቀልጣፋ የክፍያ አማራጭ ለማቅረብ ከቪዛ ጋር መጣመራችን አርክቶናል ብለዋል። አያይዘውም ትብብሩ የኢፌዴሪ መንግስት በቅርቡ ካስጀመረው የዲጂታል ኢትዮጵያ 2025 ትልም ጋር በጥብቅ ከመተሳሰሩ በተጨማሪ የራይድን መተግበሪያ ለመጠቀም በጎብኚዎች በኩል የታየውን ፍላጎት በብቃት ለማስተናገድ ያለንን ተነሳሽነት ያመላክታል ሲሉ አክለዋል። በኢትዮጵያ የቪዛ ዳይሬክተሩ አቶ ያሬድ በበኩላቸው ቪዛ የተቀላጠፈና አስተማማኝ የዲጂታል ክፍያን ለሁሉምና በሁሉም ቦታ ለማዳረስ ቁርጠኛ መሆኑን ገልጸዋል።
ከራይድ ጋር የተጀመረው ጥምረት በዓለም አቀፍ ጎብኚዎች ዘንድ አስተማማኝነቱ የተመሰከረለትን የቪዛ ክፍያ ስርዓት በማቅረብ የኢትዮጵያ የጉዞና ቱሪዝም ዘርፍን ለማሳደግ እንዲሁም ለመደገፍ ተቋማትን ያነገበው ቁርጠኝነት ከራይድ ጋር የተጀመረው ጥምረት በዓለም አቀፍ ጎብኚዎች ዘንድ አስተማማኝነቱ የተመሰከረለትን የቪዛ ክፍያ ስርዓትን በማቅረብ የኢትዮጵያ የጉዞና የቱሪዝም ዘርፍን ለመደገፍ ተቋማቸው ያነገበውን ቁርጠኝነት እንደሚያመላክት ጠቅሰዋል። በሐረር ከተማ የሚከናወኑ አበረታች ስራዎች ተጠናክረው ይቀጥላሉ ሲሉ ርዕሰ መስተዳደር ኦርዲን በድሪ ተናገሩ። ርዕሰ መስተዳደሩ በከተማው በሚገኙ ወረዳዎች ባለፈው አንድ ወር በተከናወኑ ስራዎች ዙሪያ ለድጋፍና ክትትል ከተመደቡ አመራሮች ጋር ተወያይተዋል። በውይይቱ ላይ ህዝብን በማሳተፍ በተሰሩ ስራዎች ተጨባጭ ውጤት ተገኝቷል ብለዋል። በተለይም የአረንጓዴ ልማትና የከተማ ጽዳት ውበት ስራዎች ሐረርን ለነዋሪዎቿ ምቹና በጎብኚዎች ተመራጭ ከተማ ለማድረግ እንደሚቻል ያመላከተ ነው ብለዋል። በጽዳትና ውበት፣ በደረቅና ፍሳሽ ቆሻሻ አወጋገድ፣ በአረንጓዴ ልማት ስራዎች፣ በህገወጥ ንግድና ግንባታ እንዲሁም በመንገድ ዳር መብራት ስራዎች ዙሪያም የተሰሩ ስራዎች ተጠናክረው መቀጠል እንዳለባቸው አሳስበዋል። አመራሩ በቅንጅት በመስራቱ ውጤት ማምጣቱን ጠቅሰው በቀጣይም የተከናወኑ የሚገኙ ስራዎች ተጠናክረው እንደሚቀጥሉ አረጋግጠዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከህንድ መንግስትና ኢትዮጵያ ከሚገኘው የህንድ ኤምባሲ ጋር በመተባበር በአፋር ክልል ለሚገኙ በተለያዩ ሰው ሰራሽና የተፈጥሮ አደጋዎች የአካል ጉዳት ለደረሰባቸው 383 ለሚሆኑ ሰዎች የሰው ሰራሽ አካል ድጋፍ ሊያደርጉ ነው። ይህ የተገለጸው የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ዛሬ በጽህፈት ቤታቸው በኢትዮጵያ የህንድ አምባሳደር ሚስተር አኒል ኩማር ራኢን ተቀብለው ባነጋገሩበት ወቅት ነው። ሚኒስትሯ እንደገለጹት ሕክምናው በአፋር ክልል ሰመራ ሎጊያ ሆስፒታል ውስጥ በጥናት ለተለዩ ታካሚዎች ይሰጣል። አክለውም ኢትዮጵያና ህንድ ከዚህ በፊት የጀመሩ የትምህርት፣ የጤና፣ የኃይልና ኤነርጂ መስኮች የጋራ የትብብር መስኮችን አጠናክሮ ማስቀጠል በሁለቱ ሀገሮች መካከል የቆየውን የረጅም ጊዜ የዲፕሎማሲ ትስስርና የህዝብ ለህዝብ ግንኙነት ወደ ላቀ ደረጃ እንደሚያሸጋግረው ያላቸውን እምነት ገልጸዋል። በኢትዮጵያ የህንድ አምባሳደር ሚስተር አኒል ኩማር ራኢን በበኩላቸው ሀገራቸው ህንድ ከኢትዮጵያ ጋር ያላትን ዘመን የተሻገረ ወዳጅነትን በተለያዩ ዘርፎች አጠናክረው እንደሚቀጥሉ ቃል ገብተዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር የሰው ሰራሽ አካል ድጋፍን prosthetic aesthetics ከሚያዝያ 17 ጀምሮ ከአፋር ክልል ጤና ቢሮ፣ ከሰመራ ዩኒቨርሲቲ፣ ከክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ጋር በመተባበር ይሰጣል። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ፈቅዷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትናንትና በስቲያ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ ምርመራ ማጣሪያ ቀን ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱን መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜን ፈቅዷል። በኢሚሬትስ በ75 ዓመታት ውስጥ ከፍተኛ መጠን ያለው ዝናብ ተመዘገበ። ከፍተኛ መጠን ያለው ዝናብ የኢሚሬትስን የገጸ ምድር ውሃ ክምችት ያሳድገዋል ተብሏል። አረብ ኤሚሬትስ በታሪኳ ታይቶ የማይታወቅ ዝናብ ማስተናገዷም የተገለጸው። የዝናብ መጠኑ መመዝገብ ከጀመረበት 1949 ወዲህ ከፍተኛ ነው የተባለው ዝናብ በበርካታ የሀገሪቱ ከተሞች ጎርፍን አስከትሏል። የኢሚሬትስ ብሔራዊ ሜቴሮሎጂ ማዕከል በትናንትናው ዕለት ለ24 ሰዓታት የተመዘገበው የዝናብ መጠን ኤሚሬትስ ከተመሰረተችበት 1971ም ሆነ በአካባቢው የዝናብ መጠን መመዝገብ ከጀመረበት 1949 ወዲህ ከፍተኛው ነው። ማዕከሉ ከፍተኛ የዝናብ መጠን 254 ሚሊ ሜትር በአልአይን ካትም አልሻክላ በተባለው አካባቢ መመዝገቡን ገልጿል። የሜቴሮሎጂ ተቋሙ ዝናቡ የኤሚሬትስን የገጸ ምድር ውሃ ክምችት እንደሚያሳድገው መጠቆሙንም ነው ዋቢ የዜና ወኪል የዘገበው። እስራኤል በጋዛ ባደረሰችው ጥቃት ጋዜጠኛ ክፉኛ ቆስሎ እግሩን አጥቷል። የጋዛ ሚዲያ ቢሮና ድንበር የለሽ የጋዜጠኞች ቡድን ኢላማ የተደረገበት ጥቃት መሆኑን የሚጠቁሙ ማስረጃዎች እንዳሉ ይናገራሉ። በጋዛ አሽራፍ አምራ አናዶሉ በኒስ በኑሴራት የስደተኞች ካምፕ እስራኤል ባደረሰችው ጥቃት የተጎዱ የቲአርቲ Arabic ቻናል ጋዜጠኞች ለሕክምና ወደ ሆስፒታል በዕለቱ ገብተዋል። የኤፕሪል 12 ቀን 2024 ላይ ታተመ። በማዕከላዊ ጋዛ በሚገኘው ኑሴራት የስደተኞች ካምፕ ላይ በእስራኤል በደረሰችው ጥቃት ሶስት ጋዜጠኞች ቆስለዋል። በተከበበችው ስትሪፕ ውስጥ ያሉ ባለስልጣናት ኢላማ የተደረገበት ጥቃት ነው ብለዋል። የቱርክ ብሮድካስቲንግ ቲአርቲ ጋዜጠኛ ሳሚ ሻሄዴህ አርብ ዕለት በጥቃቱ ከቆሰለ በኋላ እግሩ ተቆርጧል ሲል ቻናሉ ዘግቧል። የቲአርቲ አረብ ጋዜጠኛ ሳሚ በሪሁ ቆስሏል ሲልም አክሏል። የኑሴራት ካምፕ ለማሰራጨት በዝግጅት ላይ የነበረው የቲአርቲ አረብ የቲአርቲ አረብኛ ቋንቋ ቻናል ቡድን መኪና በእስራኤል ጦር ጥቃት ኢላማ የተደረገ ነው ሲልም ተናግሯል። የቲአርቲ ዋና ዳይሬክተር ዛሂድ ሶባቺ ጥቃቱን የእስራኤል ጭካኔ ሲሉ ጠርተውታል። እንዲሁም ከሞራል፣ ከሕግ ወይም ከሰብአዊነት ገደቦች ያለፈ ነው ብለዋል። በጋዛ ከተማ ዲር ኤል ባላህ በሚገኘው የአልአቅሳ ሆስፒታል ወለል ላይ ተኝቶ የነበረው ሻሃዴ ለአጃንስ ፍራንስ ፕሬስ ጋዜጠኛ እንደተናገረው ከአደጋው ቀጠና በጣም የራቀ ነው፣ እንዲያውም በሰዎችና በጋዜጠኞች ተከብቤ ነበር ሲል ጥቃቱ ሲፈጸም የነበረው ሁኔታ አስረድቷል። ተኩስ ነበረ፣ አድማው እኛን ኢላማ ሲያደርግ ነበር። ሚሳኤል ይሁን ታንክ አላውቅም፣ እግሬ እንደተቆረጠ አይቻለሁ ሲል ተናግሯል። የፕሬስ vest እና የራስ ቁር ለብሼ ነበር። እናም ጋዜጠኛ መሆኔን ለአይነ ስውራን እንኳን ግልጽ ነበር። ሆኖም ኢላማ ተደርገን ነው ጥቃት የደረሰብን ሲልም አስረድቷል። የሩዲገር ተክቢራ መነጋገሪያ ሆኗል። ጀርመናዊው አንቶኒ ሩዲገር የማንቸስተር ሲቲን ስታዲየም በተክቢራ አድምቆታል። ከዚህ ቀደም በረመዳን መስገጃው ላይ ቁጭ ብሎ ጣቱን ወደ ላይ ቀስሮ የለቀቀውን ፎቶ ስለተመለከቱት ብቻ አንዳንድ ሙስሊም ጠል ግለሰቦች ምስሉን በመተቸት ይህ ሰው ጣቱን ቀስሮ አላሁ አክበር እያለ ነው ብለዋል። አክራሪ ሙስሊም ነው እያሉም በ social media ከፍተኛ የማጥላላት ዘመቻ ከፍተውበት ነበር። አንዳንዶች ጽንፈኞች ከዛም ከፍ በማድረግ በዚህ ጉዳይ ማብራሪያ ይሰጥበት እስከ ማለት ደርሰው ነበር። ይሁንና ሩዲገር መነጋገሪያ የነበረው ፎቶውን ወደ ተንቀሳቃሽ ቪዲዮ ከፍ አድርጎት በኢትሃድ ስታዲየም አላሁ አክበር፣ አላህ ትልቅ ነው እያለ ቪዲዮ ለቋል። ይህም የዓለማችን ታላላቅ ሚዲያዎችን እያነጋገረ ይገኛል።
الله أكبر. الله أكبر. الله أكبر. Yes.
ጀርመን ለሙስሊም ተጫዋቾች የተመቸች ሀገር እንዳልሆነች መሱት ኦዚልን ጨምሮ በርካታ ተጫዋቾች ምስክር ናቸው። ሙስሊም ጀርመናውያን ተጫዋቾችን ለማሸማቀቅ የዘር ሀረጋቸው ድረስ በመሄድ ሲጠሩ መመልከትም የተለመደ ነው። ይህንን አስመልክቶ መሱድ ኦዚል በአንድ ወቅት እንዲህ ብሎ ነበር። ማንም ሰው ሉካስ ፖዶልስኪን ወይም ሚሮስላቭ ክሎዝን ጀርመናዊው ፖላንዳዊ ብሎ የትውልድ ሀረጋቸውን ሲመዝ አንሰማም። እኔ ግን ሁሌም ጀርመናዊ ቱርካዊ የተባልኩ እጠራለሁ ሲልም ተደምጦ ነበር። የበርሊን ተወላጁ የ31 ዓመቱ ጎልማሳ አንቶኒ ሩዲገር በዚህ ድርጊቱ ገና ካሁኑ ከፍተኛ ተቃውሞን እያስተናገደ ይገኛል። ሩዲገር ከዚህ በፊት ረመዳን ብርታትን ይሰጠኛል በማለቱ መነጋገሪያ ሆኖ እንደቆየ መዘገባችን ይታወሳል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።